የከዚህ በፊቱ ጠብ ስላላለ መሬት አሁን ደግሞ የዛሬውን ይሰማሉ። በጽሁፍ ስለነበር ብዙ ሰው ይሰለቸው ነበር ማንበብ። አሁን የግዱን ያየኛል እና እናገራለሁ። ደግመህ ንገር ካሉኝ እናገራለሁ። ስሞች የተጠቀሱ አሉ፣ ብሔሮች የተጠቀሱ አሉ በስም፣ እና እኔ እሱን ከብዶኛል፣ ጠይቃቸዋለሁ። እነሱ በሚነግሩት ይንገሩ። ሌላውን ግን እነግራቸዋለሁ እና መደረግ ያለበትንም ከነ መፍትሄው ነግረውኛል። የማይቀሩ ነገሮች አሉ፣ እነሱንም እንነጋገራለን ብለዋል። እንግዲህ ደግሜ እናገራለሁ። እኔ የኔ አይደለም፣ እስከ ዛሬ እንደነገርኳችሁ ነው። በምስራቅ ኢትዮጵያ እንደዚህ ይሆናል ብለህ ንገር እንዳሉኝ ያው የሆነውን አይታችኋል። በጅጅጋ በምናምን በኦሮሚያ እንደዚህ ይሆናል ብለው መስከረም ላይ የነገሩኝ ሆኗል። ኮሮና እንደሚመጣ አስቀድመው ነግረው፣ ዓለም እንደሚዘጋጋ አስቀድመው ነግረው፣ ምርጫ በ2012 የለም ብለው እንደነገሩኝ የነገርኳችሁ ነው። አብይ ጾም የለም እንዳሉ እንደነገሩኝ የነገርኳችሁ ነው። ዘንድሮ ደግሞ ከ2014 ድረስ የኢትዮጵያ ምጥ ነው፣ ከባድ መከራ ነው። ይህን የመከራ ዓመት እንዴት እንደምናልፍ ተነግሮናል። የሚመጣውን መቀበል ነው። ከዛ በፊት ግን ከየት ነው እየተከታተላችሁኝ ያላችሁት? ከየት ነው? ነገርየው ይጨንቃል፣ ግን ምንም ማድረግ ደግሞ አይቻልም። ቃሉ እንሄዳለን፣ ወደ ቃሉ እንሄዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመጀመሪያው የምጥ ዓመት የ2012 ዓመተ ምህረት ባየነው በተመለከትነው መልኩ አልፏል ይላል የበረሀኞቹ መልእክት። እግዚአብሔር ከተናገረው አንዳችም የቀረ የጎደለም የለም። ስለ ብዙዎች ጸሎት ሲል በተለይ በአክሱምና በጎንደር በተደረገው ጸሎት ሲል ከመከራዎቹ ጥቂቶቹ አልፈዋል። የአክሱማውያንን እንባ የጎንደሮችን ለቅሶና ምህላ እግዚአብሔር ተመልክቷል። ስለዚያም ሲል ሕዝቦቹንም ከመቅሰፍትም ከበሽታ ከወረርሽኝም አድኗል ነው የሚሉት አባቶቻችን። ይህ የዛሬው መልእክት የአሁኗን ኢትዮጵያ ብቻ እንጂ የጎረቤት ሀገሮችንና ሌላውን ዓለም አይመለከትም። የእነሱን ደግሞ በሌላ ጊዜ እግዚአብሔር ባለ ሰዓት እንመለስበታለን። ዛሬ ግን ስለ ኢትዮጵያ የተነገረውን ሸክም እንናገራለን። ያለፈው ዘመነ ዮሐንስ የሰማዕትነት የመከራ ዘመን የጭንቀት ነበር። ዘመነ ማቴዎስ ምን እንደሚመስል እናየዋለን። በዚህ በያዝነው ዓመት በዘመነ ማቴዎስ በአገረ ኢትዮጵያ እንዲህ ይሆናል ብለዋል። ረሃብ፣ በሽታና ወረርሽኝ፣ የእርስ በርስ ጦርነት ዋነኞቹ ናቸው። በመጀመሪያ ረሃብ ቀደም ባሉ ዓመታት ያዝ ለቀቅ ያደርግ የነበረውና በአንዳንድ አካባቢዎች ብቻ ተወስኖ ይታይ፣ ይነገር፣ ይሰማ የነበረው የረሃብ ዜና አሁን በመጪው ዓመት የነገሩኝ ነሐሴ ላይ ነው ብያችኋለሁ። የነገሩኝ ነሐሴ ላይ ነው። እኔ ከመጨነቄ የተነሳ ነው ያዘገየሁት እንጂ ነሐሴ ላይ የተነገረ ነው። ንገር የተባልኩት ነሐሴ ነው። እንደ ዮናስ ሳምጥ ስንከባለል ስወጣ ስወርድ እንደምታዩት ቡዝዝ ስል ዛሬ ለመግባት እንኳን እዚህ ለመግባት ያየሁትን ጭንቅ እኔ ነኝ የማውቀው። ያየሁትን ጭንቅ እኔ ነኝ የማውቀው። እና እኔ አዘግይቼው ነው። የሚለወጥ ነገር ካለ ብዬ ነው። የሚለወጥ ነገር የለም።
የረሃብ እና በአንዳንድ አካባቢዎች ብቻ ተወስኖ ይታይ ይነገር ይሰማ የነበረው የረሃብ ዜና አሁን ዘንድሮ በመላው አገሪቱ ይንሰራፋል። አምና በአንበጣ መንጋ ምክንያት ሊወድም የነበረውን የእህል ምርት ገሚሱን በጩኸትና በግርግር፣ ገሚሱን በአበው ጸሎት በአክሱማውያንና በጎንደሮች ምህላ ለመዳን በመቻሉ የእህል እጥረት ቢኖርም ዋጋው ቢወደድም እንደምንም ዘመነ ዮሐንስ ታልፏል። የሚበላውን አጥቶ በየቤቱ በከባድ መከራና ሰቀቀን ሌሊቱ የማይነጋለት ቀኑ የማይመሽለት ሕይወቱን በከባድ ማዕበል ውስጥ የሚያሳልፈው ሕዝብ ግን ሳይቆጠር ማለት ነው። አደባባይ ያልወጣ የከተማ ረሃብ ከጀመረም ቆየ። የኮሮናው ወረርሽኝ የተባለው መቅሰፍትም የእርሻ ግብዓቶችን በሚፈለገው መጠን ባለማቅረቡ በመንገዶች መዘጋት ምክንያት የአምናው ምርት ቀንሷል። እናም ዘንድሮ 2013 ዓመተ ምህረት ዘመነ ማቴዎስ ከበድ ያለ የረሃብ ጊዜን ማስተናገድ የግድ ነው። ጎርፍ፣ የአሕዛቡ ሰይፍ አምራቹን ገበሬ በሰቀቀን ውስጥ ከቶት አልፏል። ጦም ያደረው መሬት፣ እህል ሳይዘራበት ያለፈው መሬትም ቀላል አይደለም። ይሁነኝ ተብለው በተሰሩ የአምራች ኃይሉ የገበሬ መፈናቀሎች ምክንያት ገበሬው በጊዜ ዘር ባለመዝራቱ እርሻም ባለማረሱ ምርት የለም። በመከራ የተዘሩትንም ቢሆን አንበጣና ጎርፍም ተረባርበው የተዘራውን እህል አውድመውታል። በጌዲዮ በደቡብ የተዘራውን እህል በሜንጫ ጨፍጭፈውታል። በጎተራ የገባውንም እሳት ለኩሰውበታል። በአውድማ የተከመረውንም በእሳት አንድደውታል። የእህል ግፍ፣ የእህል ጡር ሁሉንም እኩል ዋጋውን ይሰጠዋል። እናም በዘንድሮ ዓመት ረሃብ ተጠባቂ ነው። የማይነቅዙ እህሎችንና ጨው አዘጋጁ፣ ለመትረፊያ በተዘጋጁ በየገዳማቱም ላኩ። ጾም፣ ጸሎት፣ ንስሐ፣ ስጋው ደሙ አዘውትሩ። መፍትሄው ይሄ ብቻ ነው። የሰማችሁ ነው? ይሰማል። ወደ ሁለተኛው እንገባለን። የእርስ በርስ ጦርነት አስቀድሞ እንደተነገረ አምና ተናግረዋል። ትዝ ይላችሁ እንደሆነ አስቀድሞ እንደተነገረ በተለይ በትግሬና በአምሃራ በኩል የማይቀር ደም አፋሳሽ ጦርነት ይደረጋል። አይቀሬ ነው። ራያ የደም መሬት ነው ተጠቅሷል። እኔ አልነግርም። ወጣት የሚያልቅበት ነው። የሆነ ብሔር ወጣት የሚያልቅበት ነው። እኔ የዚህ ዘር አይደለሁም ብለው እስኪምሉ ድረስ ብዙዎች ያልቁበታል። በሆነ ምድር ወንድ ልጅ ብርቅ የሚሆንበት ጊዜም ይመጣል፣ ሩቅ አይደለም። እኔ አልጠቅሰውም። ምክንያቱም ከባዕዳን ጋር ወግኖ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሀገሩ ኢትዮጵያን ወንድሙ ዳሽ የድንግል ማርያም አስራት ሀገር ቅድስት ሀገር ኢትዮጵያን ሰንደቅ ዓላማችንን ወዘተ በድፍረት ለማጥፋት እንቅልፍ አጥቶ እየሰራ ያለ የነበረም ስለሆነ ምድር እስክታልፍ ድረስ ዳግም ዳግም መሪ መሆን አይችልም። ስልጣንም እንደ ሰማይ ይርቀዋል። እጅግ ጥቂት የዘረኝነት መንፈስ የሌለባቸው የተመረጡ ከዋክብት ዳሾች ለትንሣኤው እንደተዘጋጁ ይታወቅ። አማራ ግን እንደ አንድ የነፃ የወጣ ሕዝብ ነውና ወደፊት የሚዘመርለት ይሆናል። የዛሬው መታረድ፣ የዛሬው መቃጠል፣ የዛሬው መሳየፍ ክብር ሆኖ ከክቡራን ጋር ይደምረዋል። ይህ ማለት ግን አማራም በውስጡ የተፈለፈሉ ክፋትና ኃጢአትን እስከ አጥንታቸው ድረስ እንደ ቅቤ የጠጧት እልፍ አእላፋት እንዳሉና የፍርዱም ተካፋይ እንደሚሆኑ ሳይረሳ ነው። በቅድስት ሀገር ኢትዮጵያ በሰንደቅ ዓላማዋ በተዋህዶ የሚያምኑና በንስሐ የተጠበቁ ሌሎች ኢትዮጵያውያንም ለትንሣኤው የተመረጡ ናቸው። የዋቄፈታና የገዳ አራማጆች ግን ከመጪው ብርሃናዊ የኢትዮጵያ ትንሣኤ ፈጽሞ ዕድል ፈንታ አይኖራቸውም። ሰው ማረድ፣ ሰው መግደል፣ ሰው መስቀል፣ ሰው ማሰደድ፣ ንብረትና ሀብትን ማፈናቀል ይሄ ውርደትን ያመጣል። ብድር በምድር ይሆናል። ፈጽሞ ሁለቱ ወንድማማቾች አገራችንን ሰድበው ለሰዳቢ ይሰጧታል። ከነሱ ጸብ አስቀድሞ በህቡ የሚሰራ የነበረና አሁንም ያለ ቡድን ከሁለቱ ውድቀት በኋላ ሀገራችንን ያጠፋታል። ከሀገር ቤት እስከ ውጭ የተዘረጋውና ለጥፋት የታዘዘው ጽንፈኛ የእስላማዊ አስተዳደር ይህችን ሀገር ያወድማታል። ጎንደር፣ ወልቃይት፣ ጸገዴ፣ ጸለምት፣ ወገራ፣ ደንቢያና ፎገራ ወይም በቅንፍ ውስጥ ርብ፣ ጎጃም ከጎጃም የሚወጣ ፈረሰኛ ይወጣል፣ ወያኔንም ይቀብራታል። ወሎ፣ ከሚሴ፣ ደሴ፣ ቦሩ ሜዳና ላሊበላ፣ ሸዋ፣ ምንጃርና ይፋት፣ አዲስ አበባ፣ አይ አዲስ አበቤ ተበላህ ባዳነች አቤቤ፣ የአሩሲዋ እመቤት የጥፋቷ ዘንዶ በአራቱም በር ቄሮ፣ አልሸባብ፣ እስላማዊ ኃይሎችን፣ የኦሮሚያ ልዩ ኃይል ፖሊሶችን ወዘተ በማሰማራት አዲስ አበባን በደም ጎርፍ ሊያጥቡልህ ነው። የእምዬ ምኒልክን ሐውልትም አደጋ ይገጥመዋል። መናገሻ ገነተ ጽጌ ቅዱስ ጊዮርጊስም እንዲሁ። የሚኒሊክ አደባባይ በደም ይጨቀያል። ታቦታት ከአሁኑ በስውር ከከተሞች በመውጣት ላይ ናቸው። ወደ ተዘጋጀላቸውም ስፍራ የሄዱ ታቦታትም አሉ። ደገኛ አባቶች ገነተ ጽጌ ቅዱስ ጊዮርጊስን እየተሳለሙ እያለቀሱና እያነቡ በመሰናበት ወደ ገዳማት በመሄድ ላይ ናቸው። ከዚህ በፊት እብድ፣ አረጋዊ፣ በሽተኛ መስለው በየአብያተ ክርስቲያናቱ በራፍ ላይ ወድቀው ይታዩ የነበሩ የእግዚአብሔር ሰዎች ከተማዋን ለቀው መውጣት ከጀመሩ ቆዩ። ዞር ዞር ብላችሁ ተመልከቷቸው። የሉም፣ አንዳቸውም የሉም። የቀሩትም በቅርቡ ይወጣሉ። እነሱ ይላሉ፣ በቅንፍ አሕዛብ ነው የሚሉት። ልክ እንደ ኦሮሚያው በቅድሚያ የሚያወድሙትን መዝግበው ይዘዋል። ሁሉም ድንገት ይሆናል። ሌሊት በድንገት ያደርጉታል። የተቀረው አካባቢም ቀደም ብለው የጀመሩትን አጠናክረው ቀጥለው በአራቱ ማዕዘን ዳር እስከ ዳር ያዳርሱታል። ምስራቃዊውና ደቡብ ምስራቃዊው የኢትዮጵያ ክፍል በአክራሪ ጽንፈኛ እስላሞች፣ ማዕከላዊው፣ ደቡባዊና ምዕራባዊው የኢትዮጵያ ክፍል እንደ ሰደድ እሳት በሚዛመቱ የእርስ በርስ ጦርነቶች ሕዝብ ይተላለቃል። ይህ ሁሉ መከራ የሚሆንብንና የሚመጣብን ግን በራሳችን ኃጢአትና በአመፃችን ምክንያት ነው።
አሕዛብ በአራቱም አቅጣጫ ወደ ኢትዮጵያ ይገባሉ። አስቀድመው የሶሪያና የየመን ስደተኛ መስለው የገቡት፣ የኔ ቢጤ መስለው የገቡትም ስራቸውን ይጀምራሉ። ዝርዝሩ በጣም ሰፊ ነው። ልክ እንደ ኦሮሚያው ጭፍጨፋ ወንዱን ሁሉ አብዛኛውን ጨርሰው ሴቱን ከክብር ያወርዱታል ይላል። ይሄ ሁለተኛው መልእክታቸው ነው። ሁለተኛው መልእክታቸው ነው እና ጸሎት ይፈልጋል። መጨረሻ ላይ የሚያስቀምጡት ነገር አለ። በስም ጠቅሰዋል። ብዙዎቹን ነገሮች በስም ጠቅሰዋል። ልክ አምና እንዳሉት ነው። ምንም አሁን እኔ የኔ ጉዳይ የኔ ስላላየሁት ነው እንጂ አምና እንዳሉኝ ነው። በቃ አምና እንዳሉኝ ነው። አምና ምንድን ነው ያሉኝ? መስከረም ላይ መስከረም 18 መስቀለ ክርስቶስ በትግራይ በአሲምባ ይመረቃል። የ106 ዓመት ዕድሜ የሆናቸው አባ ዘወንጌል ቤተ ክርስቲያኑ በተመረቀ ማግስት ያርፋሉ። እሳቸው ባረፉ ማግስት የኢትዮጵያ መከራ ይጀምራል። በኦሮሚያ ብዙዎች በሰማዕትነት ያልፋሉ ብለው መስከረም 8 ነበረ የተናገሩት እና እኔም በድፍረት ነበረ የጻፍኩት የመጣው ይምጣ ብዬ ማለት ነው፣ የቀደሙትን ስላየሁ። እና እንደተባለው መስከረም 18 ተመረቀ አሲምባ ያለው መስቀለ ክርስቶስ። አባ ዘወንጌል ጥቅምት 10 አካባቢ አረፉ። ከማረፋቸው በፊት ከመላው ኢትዮጵያ መናንያን ስውራን ተጠሩ። ሊያርፉ ነው፣ ቡራኬ ተቀበሉ ተባሉ፣ ሄዱ። ሁሉም ቡራኬውን ተቀበለ። እያዩቸው አረፉ፣ ተቀበሩ። ያው በደመና በጠራራ ደመና የሆነውን አይታችኋል። ከዚያ በኋላ እሳቸው ባረፉና በተቀበሩ በሶስተኛው ቀን ነው፣ በሁለተኛው ቀን ጃዋር መሐመድ፣ አብይ መሐመድ ወደ ራሽያ ሄዱ። ጃዋር መሐመድ ደግሞ ተከበብኩ አለ። በኦሮሚያ ያ ሁላ ያያችሁት ጭፍጨፋ ተካሄደ ማለት ነው። እና አባቶቻችን የሚናገሩት ቃል ጠብ አይልም፣ ጠብ አይልም ማለት ነው። እና ምርጫ የለም በል ያሉኝ እነሱ ናቸው። የተቃዋሚ ፓርቲዎች ለምርጫ ተዘጋጅተው የአሜሪካና የአውሮፓ ህብረት ለምርጫ መድቦ እነ ጃዋር፣ ኦፌኮ፣ ኦነግ ቅስቀሳ ጀምረው፣ አብይ አህመድ በመላ ኦሮሚያ ቅስቀሳ ጀምሮ፣ የተቃዋሚ ፓርቲዎች በሸራተን በምን በኦኤምኤን ክርክር ሙግት ጀምረው ምርጫ የለም ብለህ ተናገር ነው ያሉኝ። እነሱ የሚያዙ ይመስል ምርጫ ዘንድሮ የለም ብለን ተናግረን ነበረ። ያው እንዳልነው ነሐሴ 10 ተባለ። ከነሐሴ 10 ደግሞ ወደ ነሐሴ 23። ከዚያ ብርቱካን ሚደቅሳንና አብይ አህመድን እግዚአብሔር ይስጣቸው አባቶቻችንን ሳያሳፍሩ ምርጫው ወደ የማይታወቅበት ዓመት ተላለፈ ማለት ነው። አንዳንዶች ህወሓት ምርጫ አረገች ነው የሚሉት። መረጠች አልመረጠች፣ ባትመርጥም የምትኖረው እሷ ናት፣ ብትመርጥም የምትኖረው እሷ ናት። ስለዚህ ዝም ብሎ ገንዘብ ነው የጠፋው የወደመው እንጂ ምንም እሱ ምርጫ አይደለም። ስለዚህ ይሄም ከዛ የቀጠለ ነው። የኔ አይደለም፣ የኔ አይደለም፣ የአባቶቼ ቃል ነው፣ እንናገራለን። ሶስተኛው የተፈጥሮ አደጋዎች ናቸው። የተፈጥሮ አደጋዎች ናቸው። በመግቢያቸው ላይ ተናግረዋል። ወንዞች ከመጠናቸውና ከልካቸው በላይ ይሞሉ ዘንድ ታዘዋል ነው የሚሉት። ነሐሴ ላይ ነው ብያቸዋለሁ መልእክቱ የመጣው። ይህ በኢትዮጵያ ብቻ አይደለም፣ የዓለሙ ሁሉ ጭንቀት ነው። ጎረቤት ሀገራት የቅርብና የሩቆቹም አይቀርላቸውም። ጎርፍ በመላው ዓለም ጀምሯል። ከባባድ አውሎ ንፋሳት ከመዝገባቸው ይወጣሉ። ይህን አመፀኛ ትውልድ የሚመካበትን ነገር ሁላ ድብልቅልቁን ያወጡበታል። በእሳት የሚወድሙና የሚቀጡ ሀገራትም አሉ። በድርቅ በረሃብ በቸነፈርም የሚቀጡ ሀገራት አሉ። አመፀኛዋ ምድር በፈጣሪዋ በእግዚአብሔር እጅ በሚገባት መጠን በሚገባት ልክ ትቀጣለች። ዘልዛላው ዓለም መግቢያ መውጫው ይጠፋዋል።
የበጉ የኢየሱስ ክርስቶስ ደም ምልክት ያለባቸው ሥጋው ደሙ የተቀበሉ ግን በእሳት ውስጥ ይመላለሳሉ፣ በማዕበሉ ላይ ይዋኛሉ፣ ክፉም አያገኛቸውም። ለሰማዕትነት የተጠሩም በደስታ ሁሉን በክብር ይቀበሉታል። በኢትዮጵያ የሚፈጠረውን ክፍተት ተጠቅሞ ለጥቂትም ጊዜም ቢሆን ከአሕዛብ ወገን የሆነ ሊነግስ ይችላል። ከአንድ ዓመት እስከ አንድ ዓመት ተኩል የሚሆን ጊዜም ይራወጣል። አክሱም ጽዮንም ላይ ያለው ጥያቄ ይበረታል። የዲያቆን ዳንኤል ክብረት የበጎ ሰው አሸናፊውን መሐመድ አሩሲንና መሰሎቹን ልብ ይሏል። ነጋሲው ካቢኔውን አዋቅሮ ጨርሷል። ዋናው ግን እሱ ይሁን ሌላ አልታወቀም። እያላመዱን ያሉት መደላድሎች ግን ወደዚያው የሚያመሩን ናቸው። ነገር ፍለጋው በተለያዩ አቅጣጫዎች ተጠናክሮ ይቀጥላል። በደቡብ የሀገሪቱ ክፍሎች የፕሮቴስታንቱ ክፍል በእናት ቤተ ክርስቲያኑ በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ላይ ታይቶ በማይታወቅ መልኩ የትዕቢትና የጭካኔ ተግባራትን ለመፈጸም ይራወጣል። በተለይ በሲዳማ፣ በከምባታ፣ በሃዲያ፣ በወላይታ፣ በጉራጌ ምድር የብዙ ኦርቶዶክሳውያን ክርስቲያኖች የተዋሕዶ ልጆች ሕይወትም ንብረትም እንደዋዛ ይረግፋል። ስደት ወደ መሃል ሀገርም፣ ስደት ወደ ሰሜንም፣ ስደት ወደ ደቡብም፣ ስደት ወደ ምስራቅም ይሆናል። ብክነት ብኩን መሆን ብቻ። በሁለት ኃያላን በሰባት የአረብ ሀገራት የሚመራ ጦር በኢትዮጵያ ምድር ይርመሰመሳል። መጪዎቹ 2 ዓመታት በኢትዮጵያ የምጥ ዓመታት ናቸው። አውሬው በተናጥል አማሮችን በጅምላ ሁሉንም የኦርቶዶክሳውያንን ደም ያፈሳል። ሌሎች ኢትዮጵያውያንም አይቀርላቸውም። ለነፍሰ ጡሮችና ለሚያጠቡ ወዮላቸው። አየሩም ነፋሱም ሞት ያዘንባል። ጅራፍና ጠረጋው ከመቅደሱም ይገባል። የሚቃጠሉ ገዳማትና አድባራትም ይኖራሉ። ዋልድባ ስደት ይጀምራሉ ይላል። ስደት ይጀምራሉ ይላል። ዋልድባዎች ያው እንዳያችሁት አሁን ህወሓት የዋልድባ አብረንታንት መነኮሳትን አስወጥታለች። አድርቃይና ዛሪማ ጎንደር እየገቡ ነው። የቀሩት ደግሞ በሰማዕትነት ያልፋሉ። የተቀሩት ደግሞ ወደ ራስ ዳጀን ተራራ ወደ ተዘጋጀ ዋሻ ታቦተ ኪዳነ ምሕረትን ይዘው ይገባሉ። በዛ አካባቢ ብዙ ደም ይፈሳል። በሰማዕትነት የሚያልፉ አባቶችም ራሳቸውን አዘጋጅተው ተቀምጠዋል ማለት ነው። ራሳቸውን አዘጋጅተው እንደተቀመጡ ይናገራሉ ማለት ነው። ነሐሴ ላይ ነው ንገር የተባልኩት፣ እየነገርኳችሁ ያለሁት መስከረም ላይ መሆኑን እንድታውቁ፣ የኔ አይደለም የሌሎች ነው የሚሉት። ብርና ገንዘብ ከወረቀት እኩል ይቆጠራል። ብርና ገንዘብ ከወረቀት እኩል ይቆጠራል፣ ዋጋም አይኖራቸውም። ሕግና ፍትህ በአፍጢማቸው ይደፋሉ። መኖሪያ ቤቶች ከንቱ ይሆናሉ። ገዳማትና ተራሮች የመሸሻ፣ የመደበቂያ፣ የመትረፊያ ስፍራዎች የሚሆኑበትም ዘመን ይመጣል። ገላጋይ የለም፣ ሽማግሌም አስታራቂም የለም። የተቀባው፣ የተገፋው፣ የታረደው ሕዝብ ግን ያሸንፋል። የኢትዮጵያ ትንሣኤንም ያበስራል። የደሙ ምልክት ያለባቸው በሙሉ ይተርፋሉ። አድኑኝ፣ ድረሱልኝ የሚለው ጥሪ የሚመጣው ከዚህ ሁሉ ፍጻሜ በኋላ ነው። የማይቀሩ ትዕዛዞች ቢኖሩም ረጅሙን የመከራ ዘመን ለማሳጠር በየበረሃው፣ በየፈፋው፣ በየጢሻው በየገዳማቱ በየፍርኩታው ጤዛ ልሰው ድንጋይ ተንተርሰው ጸባ አጋንንትን ግርማ ሌሊትን ታግሰው በጾም በሰጊድ በጸሎት የወደቁትም የትየለሌ ናቸው። መማለዳቸውን አያቋርጡም። ሕዝቡ ግን አሁንም በቀረችው ሽርፍራፊ ሰዓት ንስሐ ይገባ ዘንድ ጥሪው አያቋርጥም። ክፉዎች ሰዎች ፍርድን አያስተውሉም፣ እግዚአብሔርን የሚሹ ግን ሁሉን ያስተውላሉ። መጽሐፈ ምሳሌ ምዕራፍ 28 ቁጥር 5። ብዙዎች ሰውነታቸውን ያጠራሉ፣ ያነጡማል፣ ይነጥሩማል። ክፉዎች ግን ክፋትን ያደርጋሉ፣ ክፉዎችም ሁሉ አያስተውሉም፣ ጥበበኞች ግን ያስተውላሉ። ትንቢተ ዳንኤል ምዕራፍ 12 ቁጥር 10። በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችንን ሥጋዊ አይደለም፣ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውን ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁም በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል። በፊታችሁ ያለውን ተመልከቱ። ማንም የክርስቶስ መሆኑን ተረድቶ ቢሆን ይህን እንደገና በራሱ ይቁጠረው። እርሱ የክርስቶስ እንደሆነ እኛም ደግሞ እንዲሁ ነን። ጌታ እናንተን ለማነጽ እንጂ እናንተን ለማፍረስ ያይደለ በሰጠው በስልጣናችን ከፊት ይልቅ ብመካ እንኳ አላፍርም። በመልእክቶቼ የማስደነግጣችሁ አይምሰላችሁ። መልእክቶቹስ ከባድና ኃይለኛ ናቸው፣ ሰውነቱ ግን ሲታይ ደካማ ነው፣ ንግግሩም የተናቀ ነው ይላሉና። እንዲሁ የሚል ይህን ይቁጠረው። በሩቅ ሳለን በመልእክታችን በኩል በቃል እንዳለን በፊቱም ደግሞ ሳለን በሥራ እንዲሁ ነን። ራሳቸውን ከሚያመሰግኑ ከአንዳንዶች ጋር ራሳችንን ልንቆጥር ወይም ራሳችንን ልናስተያይ አንደፍርምና። ነገር ግን እነርሱ ራሳቸውን ከራሳቸው ጋር ሲያመዛዝኑ ራሳቸውንም ከራሳቸው ጋር ሲያስተያዩ አያስተውሉም። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 እስከ 12 ያለው ቃል ነው። ይሄ ነው መልእክቱ።